ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ የተሰኘው ሳምንታዊ መሰናዷችን ነው። በተሾመ ሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ በቀጥታ ስርጭት ወደ እናንተ ይደርሳል። ባለፈው ሳምንት ዝግጅታችን የተለያዩ ቴክኖሎጂዎችን ወደ እናንተ አስተዋውቀናል። ወደ አምስት የሚሆኑ ቴክኖሎጂዎችን ምርጥ የተባሉ በሳምንት ውስጥ የወጡትን ነበረ ወደ እናንተ ያደረስነው። በተጨማሪም ደግሞ በርዕሰ ጉዳይነት አንስተን የነበረው የእርሻ ቴክኖሎጂ ላይ ነው። ሀገራችን ኢትዮጵያ በበሬ ዛሬም በበሬ እያረሰች ትገኛለች እና የእርሻ ማሳዎቻችንን እንዴት እንረስ፣ በምን አይነት ቴክኖሎጂዎች ማረስ አለብን፣ ምን አይነት የማረሻ ቴክኖሎጂዎችን መጠቀም አለብን የሚል ቴክኖሎጂዎችን ወደ እናንተ አድርሰን ነበር። ባለፈው ሳምንት ዝግጅታችን ተሾማ በፕሮግራሙ እየመራው ከእናንተ ጋር ቆይታ አደርጋለሁ። ዛሬ ደግሞ ሌላ ርዕሰ ጉዳይ ይዘናል። ከተረፈ ምርት ወረቀት መስራት የሚቻልበትን ቴክኖሎጂ ነው ወደ እናንተ የምናደርሰው። ባለፈው ሳምንት እንዳደረግነው ሁሉ ደግሞ የተለያዩ ቴክኖሎጂዎችን ወደ እናንተ አደርሳለሁ። ፕሮግራማችንን ከመጀመራችን በፊት ያው ፕሮግራማችን እንግዶች ይኖሩናል። እናንተም ተመልካቾቻችን በቀጥታ ስርጭት በ058 226 49 75 በቀጥታ ስልክ መስመር እየገባችሁ ጥያቄ እየጠየቃችሁ አስተያየት የምትሰጡበትም ዝግጅት ነው የሚሆነው ማለት ነው። መጀመሪያ ግን የተለያዩ ወደ አምስት የሚሆኑ ቴክኖሎጂዎች ተዘጋጅተዋል። እነሱን ቴክኖሎጂዎች ወደ እናንተ አደርሳለሁ። የመጀመሪያው Rokid Air ይባላል። እንግዲህ ይህ ቴክኖሎጂ የ AR glass ወይም ደግሞ የ virtual glass የሚገለገልበት የቴክኖሎጂ አይነት ነው። መነጽር አድርገን ማንኛውንም ነገር የምናይበት፣ በተለይም ደግሞ ፕሮጀክት ተደርጎ የሚገለገል ነው የሚሆነው። ዳይሬክተራችን ይህን ምስል እያሳየን ነው እንግዲህ ቀጥታ ውይይት የምናደርገው ማለት ነው። Screen ኣችን ላይ እንደምንመለከተው መነጽር ነው። እንደ ማንኛውም ቴክኖሎጂ እንደ ማንኛውም መነጽር የምንመለከተው የመነጽር አይነት ነው። ትልቅ monitor አለው። መነጽሩ ላይ እንደምትመለከቱት መነጽር እያየን በመነጽር አድርገን ውስጡ ላይ ግን ብዙ ነገሮች መመልከት የሚያስችል፣ ፊት ለፊታችን screen የለም፣ virtually ግን screen ኦችን ያስቀምጣል ማለት ነው። በማንኛውም ቦታ ልንገለገልበት የምንችል ቀላል ነው፣ ለመያዝም ምቹ ነው። Portable፣ በእንግሊዝኛው አጠራር portable ብለን የምንጠራው የቴክኖሎጂ አይነት ነው። በተጨማሪም ደግሞ foldable ነው፣ ይተጣጠፋል ማለት ነው። ይህ እንግዲህ እንደምትመለከቱት screen ኣችን ላይ ፕሮጀክት አድርጎ ማንኛውም ነገር ማየት ይቻላል። ከሌላ ሰው ጋርም chat ማድረግ፣ video conference ማድረግ የሚያስችል የቴክኖሎጂ አይነት ነው ማለት ነው። በጣም የተወደደ ቴክኖሎጂ ነው። በአሁን ሰዓት ከስልኮች ጋርም በቀላሉ መገናኘት የሚችል ነው። Android ስልኮችም iOS ስልኮች ጋርም ተገናኝቶ ልንገለገልበት የምንችል ቴክኖሎጂ ነው። ዋጋው 419 የአሜሪካን ዶላር የተቆረጠለት ቴክኖሎጂ ነው ማለት ነው። እንግዲህ ይህ ደግሞ ሀገራችን ላይ ከመጣ ልንገለገልበት የምንችለው የቴክኖሎጂ አይነት ነው። ሁለተኛው ደግሞ Ulanzi Fill Light የሚል ነው። ባለፈው ሳምንትም light ላይ አሳይቻችሁ ነበረ። ዛሬም ደግሞ አንድ አዲስ ቴክኖሎጂ ወጥቷል። ስልካችን ጋር በቀላሉ ልናገናኘው የምንችል 360 ዲግሪ መሽከርከር የሚችል የ light አይነት ነው ማለት ነው። ስልካችን ላይ የሚያያዘው ቀጥታ ስልኩን በምናያይዝበት ጊዜ ራሱ ነው attach የሚያደርገው። Light ኡን እንደፈለግን እያንቀሳቀስን የምንቀርጸው ምስል ቆንጆ ምስል እንዲሆን ያደርጋል ማለት ነው። Adjust ማድረግ ይቻላል። የራሱን ደግሞ charge ማድረግ ያለው የ USB-C አይነት ቴክኖሎጂ ነው የሚገለገለው። Charge እየተደረገ የምንፈልገውን ምስል አሁን screen ኣችን ላይ እንደምትመለከቱትም ቁልጭ አድርጎ ለመቅረጽ የሚያስችል የ light አይነት ነው ማለት ነው። ትልልቅ light ኦች እየቀሩ ነው። ከዚህ ቀደም የምንጠቀምባቸው የነበሩት የአምፖል አይነቶች በጣም ብዙ light የሚጠቀሙ ናቸው። እነዚህ ግን charge ተደርገው ልንገለገልባቸው የምንችል የቴክኖሎጂ አይነት ነው። ወደ 24 ዶላር የተቆረጠለት የቴክኖሎጂ አይነት ነው ማለት ነው። ሁለተኛ ላይ ያቀረብኩላችሁ። በሶስተኛ ላይ የምንመለከተው ደግሞ Cutcam የሚባል ቴክኖሎጂ ነው። ይህ ቴክኖሎጂ እንደምትመለከቱት ያው ለእኔ አይሆንም፣ ለጸጉር ላላቸው ሰዎች ነው የሚያገለግለው። ራሳችን ጸጉር መቁረጥ እንድንችል የሚያደርግ የቴክኖሎጂ አይነት ነው። ከስልካችን ጋርና ከሌሎች ቴክኖሎጂዎች ጋር በመገናኘት የ IoT device ም አለው፣ የ Internet of Things የሚባለው ማለት ነው። Connect አድርገን style ኦችንም እየመረጥን ፊት ለፊታችን ላይ ስልካችን ሊቀመጥ ይችላል፣ ወይም ደግሞ ሌላ IoT device ካለ connect ተደርጎ የምንገለገልበት የቴክኖሎጂ አይነት ነው ማለት ነው። እስከ 170 ዲግሪ fold ማድረግ መንቀሳቀስ የሚችል የቴክኖሎጂ አይነት ነው ማለት ነው። በቪዲዮ ደረጃ ደግሞ ስንመለከተው full HD የማንኛውም አሁን ቆንጆ የሚባሉ ካሜራዎች ሊገለገሉበት የሚችለው ወይም ደግሞ ያላቸው ቴክኖሎጂ full HD ነው። 1080 ወይም ደግሞ በተጨማሪም 30 frame per second መቅረጽ የሚችልና የሚቆርጠውን ጸጉርም የሚያሳይ ነው። 139 የአሜሪካን ዶላር የተቆረጠለት እቃ ነው ማለት ነው። ቀጣይ ደግሞ Hax Mini የሚባል ቴክኖሎጂ ነው። ይህ ቴክኖሎጂ ደግሞ ብዙ ትልልቅ ነገሮችን ልንሰራበት የምንችል like እንደ ኮምፒውተር ነው። የ Intel CPU design የተደረገለት ቴክኖሎጂ ነው ማለት ነው። ቀጣይ ምስላችንም ገብቷል። እንግዲህ ይሄ ደግሞ መጋረጃ ቤታችን ላይ በሽቦ ወይም በብረት አድርገን ነው መጋረጃ ልንጠቀም የምንችለው። ይህ ቴክኖሎጂ Car Bot የሚባል ቴክኖሎጂ ነው። ከሌሎችም IoT device ኦች ቅድም እንዳልኳችሁ ይገናኛል። ፀሐይን መመልከት በምትፈልጉበት ጊዜ መጋረጃ ተነስቶ መክፈት አይጠበቅባችሁም። በ device ኦች አማካኝነት order ይደረጋል። Order ሲደረግ መጋረጃ ይከፍታል፣ መጋረጃ ይዘጋል ማለት ነው። በጣም ድንቅ ቴክኖሎጂ ነው። አሁን አሁን ብዙ ነገሮች በ IoT ወይም ደግሞ በ Internet of Things እየተደገፉ መምጣታቸው በኢንተርኔት የተገናኘ ነገር ስለሆነ በጣም እየተወደደ የመጣ ቴክኖሎጂ ነው። ይህ ደግሞ ወደ 79 የአሜሪካን ዶላር የተቆረጠለት ቴክኖሎጂ ነው ማለት ነው። እንግዲህ እነዚህን በአጫጭር የቴክኖሎጂ መረጃዎችን ወደ እናንተ አደረስን። ቀጣይ ወደ ዋናው ርዕሰ ጉዳያችን ነው የምንሄደው። የወረቀትን ከተለያዩ ተረፈ ምርቶች ነው እንግዲህ የሰሩ ወጣቶች ናቸው። ባህር ዳር ዩኒቨርሲቲ ላይ ነው ያገኘኋቸው። አፎሚያና ይርጋ እንኳን ደህና መጣችሁ። እንግዲህ ቴክኖሎጂ ፕሮግራም ነውና አጫጭር የቴክኖሎጂ ፕሮግራሞችን ወደ ተመልካቾች አድርሰናል። ወደ እናንተ ስራ እንምጣና ይህን ፈጠራ ለመስራት ምን አነሳሳችሁ? አፎሚያ ካንቺ ልጀምር።
መልካም፣ እንግዲህ የፈጠራ ስራዎችን ለመስራት ሀሳብ የምናገኘው ከችግሮች ነው ብዬ አስባለሁኝ። ችግሩ በቀጥታ ወይ እኛ ጋር ይደርሳል ወይ ሌላ ሰው ጋር ሲደርስ የምናየውን ችግር ለመፍታት ነው የፈጠራ ስራ እንደ ሀሳብ የምንወስደው ማለት ነው። በእኛ case እንዴት ነው የሆነው? የተመራቂ ተማሪዎች ላይ ያለን ያው ሁላችንም ተቀጥሮ የመስራት ሀሳብ አልነበረንም። የራሳችን ቢዝነስ የማንቀሳቀስ ነው። ግን እንዴት የሚለው ነበር ጥያቄ ነበረብን። ግን መጨረሻ አመት ላይ ተመራቂ አመት ላይ ያለን በሻማ ምርት ወደ market ለመግባት decide አደረግና ዝግጅቶቻችን ጨርሰን ምርቱን ወደ ገበያ ልናቀርብ ስንል ግን ችግር የሆነብን የ packaging እጥረት ነበር። ፓኬጁን ማግኘት በራሱ ትልቅ ችግር ነው። ግን አግኝተንም እንኳን የሚጠየቀው ዋጋ ከአቅም በላይ ነው። እንዲሁም ደግሞ የማዘዣ መጠናቸው በ minimum የተቀመጠው ዝቅተኛ የማዘዣ መጠን እኛ ከምንችለው ወይም ለጀማሪዎች የማይሆን ነው። So ይህንን ደግሞ ችግር ለመፍታት እንደ አማራጭ የፕላስቲክ ፓኬጆችና በዛፍ የሚሰሩ የ cardboard ፓኬጆች እንደ ምርጫ አሉ። ግን እነዚህ እንደ አጠቃላይ ከ environment ም ከዋጋም አንጻር ያላቸው ተጽዕኖ ስላለ እነሱ እንደ ምርጫ አልወሰድንም። ከዛ ይህ ችግር ሲገጥመን ምንድነው ያደረግነው? ሌሎችንም እንደዚህ አምራቾች ምርታቸውን እንዴት ወደ ገበያ ለማቅረብ ፓኬጅ እንደሚያገኙ ስንጠይቅ ተመሳሳይ ችግር ነው እነሱ ጋር የሚያገኘ ነው። እጥረቱ አለ። Even እንኳን አቅም ኖሯቸው import ለማድረግ ሰዓቱ አለ፣ በታዘዘበት ሰዓት አይደርስም፣ እንደፈለጉ ዲዛይን መቀየር አይችሉም። Plus ደግሞ የ foreign currency ው ራሱ ወረፋ መጠበቁ እሱም የራሱ የሆነ impact አለው። So ለጀማሪ የማይመከር እንደሆነ ገባን። ከዛ ግን ይሄ እንደዚህ እንዲሆን ያደረገው ምንድን ነው ብለን ችግሩ ላይ focus ማድረግ ጀመርን። ከ production system ኡና ከሚጠቀሙት ጥሬ ዕቃ አንጻር እንደሆነ ደረስን። ችግሩ ላይ ነው ብዙ time የወሰድነው። ከዛ እነዚህ ለመስራት እኛ በራሳችን መጀመሪያ እነዚህን ብንሰራ ምን ምን ነገሮችን ማድረግ አለብን፣ የትኛው content ነው ለ packaging ለመስራት የሚያስፈልገው የሚለውን research ማድረግ ጀመርን፣ ማጥናት ጀመርን። So እነዚህ የግብርና ተረፈ ምርቶችና እምቦጭ ሀሳብ ላይ ያለን በዩኒቨርሲቲያችን ለተመራቂ ተማሪዎች ከ GIZ ጋር በመተባበር ውድድር ተካሄደ። So እሱን ውድድር እንደ መልካም አጋጣሚ ሆኖልን አሸነፍን። እዛው business incubation center ባህር ዳር Institute of Technology ውስጥ ያለ business incubation center join አድርገን prototype የመስራት እድሉን አገኘን ማለት ነው።
መልካም፣ ይርጋ እዚህ ጋር ምን ትጨምራለህ?
ያው እሷ እንዳለችው ነው፣ የነበረብን ችግር ነው ወደዚህ ነገር እንድንመጣ ያደረገን ማለት ነው። So መጀመሪያ አላማችን የነበረው just የራሳችንን business run ማድረግ ነበረ። ተቀጥሮ ከመስራት ይልቅ የራሳችንን business run ለማድረግ ነበርና እሱን አስበን የተንቀሳቀስን በነበረበት ሰዓት ነው እንግዲህ የአብዛኛው ችግር ስለነበረ stuck አደረግን እዛ ቦታ ላይ በ packaging ዙሪያ። So ለምን የራሳችንን መፍትሄ አንሰራም በሚል በተወያየንበት ሰዓት እንዳጋጣሚ እንዳደለም ሆኖ ይሄ ውድድር በ GIZ በኩል የተዘጋጀው ከባህር ዳር ዩኒቨርሲቲ ጋር በመተባበር እሱ ነገር መጣ። በዛ ተቀላቀልን። አሁን ያለንበት ደረጃ ልንደርስ ቻልን።
መልካም። አዎ፣ እንግዲህ እንደዚህ አይነት ነገሮች በጣም ሊበረታቱና ሰየሁ ሊያስብሉ የሚችሉ ቴክኖሎጂዎች ናቸው። ምክንያቱም አንድን ፕላስቲክ አሁን ውሃ ወደ ይዘን ወደ ስቱዲዮ የገባንበት ፕላስቲክን ብንወስድ ለመበስበስ የሚፈጅበት አመት አለ። እነዚህን ቴክኖሎጂዎች ደግሞ በመጠቀም የተሰሩትን ብንጠቀም በቀላሉ ሊበሰብስ ይችላል እና በጣም ቆንጆ ነገር ነው ለማለት እወዳለሁ። ቡድናችሁ እንዴት መሰረታችሁ? አንድ ነገር እንግዲህ በሚሰራበት ጊዜ በአንድ ሰው አይሰራም እና እንዴት form አደረጋችሁ?
የሚገርም ያው ሁላችንም ተመሳሳይ batch ነንና 2013 ተራዝሞ በኮቪዱ ምክንያት 2013 ላይ የተመረቁት ቡድኖች እንትን batch ኦች ላይ ነበርና ከዛ በፊት ዩኒቨርሲቲ ላይ በነበርንበት ሰዓት ሁላችንም የራሳችንን ቢዝነስ ከወጣን በኋላ ለመቀጠር ሳይሆን የራሳችንን ቢዝነስ ፈጥረን ለመስራት አላማ ነበረና ፍላጎት ነበረና ፍላጎት ብቻ ሳይሆን በዩኒቨርሲቲው ላይ በሳይንስና ቴክኖሎጂ ውድድሮች ሲኖሩ በግል እንሳተፍ ነበር እና ከሶስተኛ ዓመት ጀምሮ በእንደዚህ አይነት life ኦች የመጣን ነበረ። መጨረሻ አካባቢ 2013 ልንመረቅ አካባቢ ላይ ስንመጣ actually ልጆቹ ጋር እንዳጋጣሚ ተሰባስበን ነበር እና competition ስናደርግ የነበሩ ልጆች so ለምን በየግላችን እንደዚህ አይነት ነገር እየሰራን ከምንደክም በጋራ ለምን አንሰራም? Actually በየግል በተናጠል የመጣንበት መንገድ አለ። አትራፊ አይደለም። የሆነ ሰዓት ልትሄድ ትችላለህ፣ እስከሆነ ደረጃ ልደርስ ትችላለህ፣ ግን ብቻህን ብዙም ላትጓዝ ትችላለህ እና ለምን በጋራ ሆነን አብረን ለምን አንሰራም? ከወጣን በኋላ ቢዝነሱን የጋራ አንድ ቢዝነስ እንምረጥና ለምን እሱን አንሰራም በሚል ተወያየን። ጥሩ አልነ። የሆነ ሰዓት ምሽት ነው፣ space class አካባቢ ተቀመጥን፣ ተወያየን። እንዴት እንሂድ፣ ምን እንስራ፣ መቼ እናድርገው የሚሉትን ከግቢ ከወጣን በኋላ ሁላ እንዴት መሄድ እንዳለብን። አብዛኞቻችን ከተለያየ ቦታዎች ነው የመጣነው። ከባህር ዳር አይደለም፣ ባህር ዳርም ያለ አለ፣ ከባህር ዳር ውጭ በሀገሪቱ ክፍል የመጣንና ከኢትዮጵያ የመጣንና so የምንሰራው ባህር ዳር ነው።
ከኢትዮጵያ ናችሁ ማለት ነው።
እንዴት ነው መቀጠል ያለብን? ሁላችንም ቤት የለም፣ ቤተሰብ የለም። So የጋራ ምንድነው ማድረግ ያለብን ብለን even ቦታ ማለት የምንኖርበት ቤት የምንጠለልበት ከወጣንበት በኋላ የምንጠለልበትን ቤት መፈለግ፣ የምንሰራበትን ቦታ ወይም ደግሞ ስራ መምረጥ። ቅድም አፎሚ ስትለው እንደነበረ በሻማ ስራ ቀለል ያለ በአጭር ሰዓት ወደ ገበያ ገብተን income ብር generate አድርገን ራሳችንን የምናሳድግበት ዘርፍ ይሄን መርጠን መንቀሳቀስ ጀመር። እንደዚህ ነው እንግዲህ team ኡ ሲነሳ ማለት ነው።
መልካም። ምን ያህል አባላት አሉ team ኣችሁ ላይ?
ስድስት አባላት አለን። ከተለያየ የትምህርት background የመጣንን ያው የስራውን እንትን ይመሰክራል ብዬ አስባለሁ። ምክንያቱም ከተለያየ background መምጣቱ።
ከምን ከምን ማለት እንችላለን?
ከ electrical ሆኖ communication እና industrial control አለ። Mechanical አለ እሱ።
ይርጋ ከ mechanical
mechanical ነው። ሲቪልም አሉ።
Okay። ዛሬ እንግዲህ ስቱዲዮ ላይ እኛም መርጠን ነው ሁለት ሰው ብቻ ስቱዲዮችን ለማስተናገድ የወደድነው እንጂ የ team አባላታችሁ ስድስት እንደሆነ እናውቃለን። ተመልካቾችም ይሄን እንዲያውቁት ብዬ ነው።
Nice. So እንደዛ መሆኑ ከተለያየ background መምጣታችን የችግሮቹ ላይ የምንሰጠው መፍትሄም ከተለያየ perspective እንዲሆንና እንደዚህ fruitful እንድንሆን አድርጎናል ብዬ አስባለሁ።
መልካም። እስኪ ስለ group ኡ አወራንና ምን አላችሁት group ኣችሁን? እዚህ ጋርም የተቀመጡ ብዙ ነገሮች አሉ። ወደዛ እንምጣ።
እንደ startup የ company ያችን ስም ወይ የ team ኡ ስም ምንድን ነው?
የጀማሪ startup።
የጀማሪ ስራ ፈጣሪ የስራ የ company ያችን ስም አገልግል Eco Package ነው። ማለት አገልግል ያው እንግዲህ ከስራችን ጋር relate ስለሚያደርግ ነው። ያው እንደሚታወቀው እናቶቻችን አገልግልን እቃ ለማስቀመጫነት ይጠቀሙበታል። እንዲሁም ደግሞ በጦርነት ሰዓት እነዚህ መሳሪያዎችን እቃዎችን እንደ ማስቀመጫነት ይጠቀማል። ከዚህም በተረፈ ደግሞ የሚሰራበት material ራሱ
Screen ኣችን ላይ እንግዲህ ቪዲዮ እየተመለከትን ነው የምንገኘው። እሱንም እያብራራችሁልን እንቀጥላለን። ቪዲዮ ላይ ምን እየተሰራ እንደሆነ።
መልካም። እነዚህ የ process ኦች ናቸው ወይም ደግሞ የምርት ሂደቱን የሚያሳይ ነው። እዚህ ጋር እንደምታዩት sheet ኡ ከተሰራ በኋላ ወይም ደግሞ ወረቀቱ ጠንካራ ወረቀቱ ከተሰራ በኋላ አሁን እዚህ ጋር የሚያሳየው ፕሬስ እንዲደረግ ነው። Surface finish ኡና ለ dryer የሚረዳው ነው። እዚህ ጋር ያው manually ነው ብዙዎቹን እየሰራን የነበረው በካውያ እንዲደርቅ ነው። አሁን ላይ ከዚህ የተሻለ እንትኖች እየተሰሩ ነው። እዚህ ጋር ደግሞ እንደዚህ raw sheet ኡ ከተሰራ በኋላ የምታዩት ዝርጉ ወረቀት ጠንካራ ወረቀቱ ከተሰራ በኋላ ወደ ምንፈልገው product ለመቀየር እዚህ ጋር ነው ኤሌክትሮኒክስ የሚሆን ማሸጊያ አለ። So ወደሱ ዲዛይን ተደርጎ ወደዚህ form ይመጣል ማለት ነው፣ ወደምንፈልገው product።
Okay፣ በጣም ደስ ይላል። እንግዲህ ከመጀመሪያው ጀምሮ ያለውን ነገር እንዴት ነው የሚለውን ነገር እንግዲህ ቆየት እያልን እየተወያየን የምንሄድበት ነው የሚሆነው። ስለ አገልግል እያወራን ነው። አገልግል የሚል ስያሜ ያገኘ
ከስያሜው ከአገልግሎቱ አንጻር እኛ packaging ስለሆነ መያዣ ወይም ደግሞ ማሸጊያ ስለሆነ የምንሰራው ከአገልግሎቱ አንጻር በዚህ መልኩ ይቀራረባል። ደግሞ ከሚሰራበት ጥሬ ዕቃ ስናይ አገልግል የሚሰራው ከሳር ነክ ነገሮች ነው። So እኛም ደግሞ እያመረትን ያለነው ከገለባዎቹ ነው። So ከሚገኝበት ጥሬ ዕቃና ከአገልግሎቱ አንጻር ስለሚገናኝ በዛ ላይ ደግሞ አገራዊ የሆነ ስምም እንዲኖረው ስለምንፈልግ አገልግል ነው። Then eco packaging product ኦቻችን ወይም packaging ኦቻችን environmental friendly ስለሆኑ
Environmental friendly ስንል ያው ትንሽ በአማርኛም እያብራራ ነው እንድንሄድ፣ ምክንያቱም ፕላስቲክን አንስቻለሁ። በየቦታው ቱቦዎችን ስንመለከት ፕላስቲክ ገብቶበት የውሃ መፍሰሻ ቱቦ ተዘግቶ እንመለከታለን። ያ የማይሆነው ምንድነው? ከአካባቢያችን ጋር በእንግሊዝኛ environmental friendly ስለማይሆኑ ነውና እሱን በደንብ አድርገን እያብራራ ነው።
ፕላስቲክ package በአፍሪካ example እንኳን ስናይ ከ30 ሀገር በላይ የሚሆኑት በፖሊሲ ደረጃ ይሄን ነገር ተቃውመውታል። ማለት ፕላስቲክ package የሚጠቀም import ማድረግም አይቻልም፣ ያ ተከልክሏል። So እንጠብቃለን ቀጣይ ጊዜያትም ኢትዮጵያ ላይ እንደሚሆን። So ይሄ ዘላቂነት ያለው አይደለም የ packaging የፕላስቲክ ፓኬጅ አካባቢ ላይ ካለው environment ም environmental pollution አለው፣ ተያይዞ ደግሞ ከ climate ጋር፣ ምክንያቱም እነዚህ biodegradable ናቸው። ይሄኛው ግን ቅድም አንተ ስታነሳ እንደነበር degrade ለማድረግ ረጅም ጊዜ ነው የሚወስደው። So እሱ ራሱ
እስከ 100 ዓመታት የሚል አሉ።
እነዚህ በወራት decompose፣ በቀናትና በወራት decompose የሚያደርጉ ናቸው።
ስለ ጥሬ እቃዎቹ ደግሞ እናንሳ እስኪ። እናንተ ጋር የምትጠቀሙትን ጥሬ እቃ እናንሳ። ምክንያቱም አንድ ነገር ስራ በሚሰራበት ጊዜ ጥሬ እቃ ያስፈልጋልና የትኛውን ጥሬ እቃ እየተጠቀማችሁ ነው ያላችሁት? ተመልካቾቻችንም ከዚህ ነገር ይሄ ነገር ይሰራል እንዴ ብለው እንዲያስቡ ማለት ነው።
በጣም ጥሩ። እንግዲህ ካርቶንና ወረቀቶችን ለማምረት actually ዓለማችን ባሳለፈችው history ከብዙ ነገሮች ማለት በተለይ ከሳር ጀምሮ ነው እንግዲህ ወረቀት የተጀመረው ከ3000 ዓመት በፊት። ወደ ኋላ መለስ ብለን ስናየው ከሳር መሰራት ተጀመረ። ከዛ እንዲያመች ተብሎ እያደገ ሲመጣም ደግሞ ከዛፍም መሰራት ተቻለ እያለ አሁንም እየተሻሻለ የሚሄድበት ሁኔታ አለና እኛ actually የተጠቀምነው material ገለባዎችን ነው።
ገለባ።
ገለባ ማለት ነው። እነዚህ ገለባ ለምሳሌ ምን ሊሆን ይችላል? የሩዝ ገለባ፣ የስንዴ፣ የዳጉሳ ገለባዎች ሊሆኑ ይችላሉ። በተጨማሪ ደግሞ እዚህ ክልላችን በተለይ የሚገኙት ሐይቆችን ለነሱ በጣም ስጋት የሆነውን እምቦጭንም ተጠቅመናል። ልክ እንደ ጥሬ ዕቃነት ማለት ነው። So እነዚህን እንጠቀማለን። እነዚህን የተጠቀምንበት ዋነኛ ምክንያታችን አንደኛ በአካባቢያችን በቀላሉ እናገኛቸዋለን። አብዛኛው population ኑ
ችግርም ቢሆን እምቦጭን በአካባቢያችን እናገኛለን በቅርቡ።
እሱንም በቅርቡ እናገኛለን። እምቦጭን ከተመለከትነ እናጥፋው እያልን ብዙ ጊዜ ብዙ ደክመናል። አሁንም እየደከምን ነው። በእርግጥ ግን ያን ያክል effective አይደለም። So ያ የሆነበት ምክንያት እንግዲህ እንደ አገልግል የወሰድንበት የራሳችን ምክንያት ምንድነው? ምናልባት income አልተፈጠረለት ሊሆን ይችላል። ሰዎች ያንን ነገር ካጸዱት በኋላ ባጸዱት ልክ ዋጋ ቢያገኙ፣ ቢከፈላቸው፣ የሚሸጡት አካል ቢኖር ብዙ ወጣቶች ሊሳተፉበት ይችላሉ። So እሱን መጠቀማችን እምቦጭን ለማጥፋት እንዲያውም ለማፋጠኛነት ያገለግላል። እነዚህን ገለባዎች ደግሞ በብዛት እናገኛቸዋለን። አብዛኛው ማህበረሰባችን አርሶ አደር ስለሆነ በተለይ እዚህ ሁለቱ ጎጃም አካባቢ
ሩዝን ብንወስድ ፎገራ ብትሄድ ወደ ጎንደር መስመር ላይ ብዙ መገኘት ይችላል።
ብዙ መገኘት ይችላልና ያን ያክል የሚያሰጋን አይደለም። So እነሱ መጠቀም እንችላለን። ከዛ በተጨማሪ ደግሞ ዛፍ ብንመለከት ለምሳሌ 1 ቶን ወረቀት ለማምረት የምንጠቀመው ዛፍ ከ17 እስከ 24 የሚያክሉ ዛፎችን ነው የምንጠቀመው እንግዲህ እንደተለያዩ ጥናቶች መሰረት ማለት ነው። በዚህ መሰረት ዓለማችን ላይ ወረቀት ወይም ደግሞ ካርቶኖችን ለማምረት በቀን ከ80 ሺህ እስከ 160 ሺህ ዛፎችን እንጠቀም እናጠፋለን በቀን ማለት ነው። So ይህን ሊተካ የሚችል system መፍጠር ማለት በአንድ ቀን ምን ያክል ዛፎችን መታደግ እንደምንችል ያሳየናል ማለት ነው። ስለዚህ ከዚህ በተጨማሪ ደግሞ ቅድም ስታነሱት እንደነበረው ፕላስቲኩ totally ለ environment ኡ ሊሆን ይችላል፣ ለሰዎቹ፣ ለእንስሳትም ሊሆን ይችላል። Even እንስሳቶች ሊመገቡ ስለሚችሉ አብዛኛው እኛ ማህበረሰብ ደግሞ ገበሬ ስለሆነ ከብቶች፣ እንስሳቶች ያሉ ስለሆነ እነዚህን ፕላስቲኮች በየቦታው የሚወድቁ ከሆነ እነዚህን ነገሮች ሲጠቀሙ ለበሽታና ለተለያየ ነገር ሊሞቱም ይችላሉ።
ስለሚዳረግ ሊሞቱም ይችላሉ። ይሞታሉ።
እና እንደዛ ስለሆነ ከዚህ አንጻር እነዚህኞቹ የተሻለ በመሆናቸው በቀላሉ ሲቀጥል ደግሞ ኢኮኖሚ
ላይ እንግዲህ የምንመለከተው ፕላስቲክ ነው።
ፕላስቲክ ናቸው እነዚህ።
ማስተሳሰር የፈለኩት ይሄን ነገር ምንድነው፣ ፕላስቲክ መጠቀማችንን አቁመን ወደ environment ን ልንጠብቅበት ወደምንችለው ነገር እንጠቀም ነው። ፕላስቲክን በምንመለከትበት ጊዜ እንግዲህ ይሄ reuse መደረግ የሚችል ነው። ከተደረገ መልካም ነው። እንደገና ፋብሪካ ገብቶ በተለይም ደግሞ የፕላስቲክ ላይኛው ጫፍና ታችኛው ጫፍ ለመቆራረጥ ለፋብሪካ እንደገና reuse ማድረግ አይቻልም። መሀል ላይ ያለውን መሀል ላይ የምናደርገው ግን ብዛቱ ምን ያህል እንደሆነ እንግዲህ እየተመለከትን ያለና ይሄን ትተን ወደዚህኛው ብንመጣ ለማለት ነው። መቀጠል ትችላለህ።
ወደዚህ ብንመጣ እና ከ economically ም ራሱ አሁን ካሉትኝ packaging ኦች በተለይ ከዛፎች ጋር በተያያዘ በፍጹም አይገናኝም። በጣም የወረደ cost ነው ያለው። Raw material እንደምናውቀው ዛፍን process ለማድረግና ይሄን process ለማድረግ ጭራሽ ስለማይገናኝ ከዛም አንጻር የተሻለ ነውና ይህን ነው የምንጠቀመው።
እስኪ ወደ ሂደቱ ደግሞ እንምጣ። እንግዲህ አሁን መረጥን፣ ምን አይነት ቴክኖሎጂ እንደምንጠቀም፣ ምን አይነት raw material እንደምንጠቀም ወሰንና እቃውን import አስደረጋችሁ ወይንስ ራሳችሁ አመረታችሁ?
ጥሬ እቃውን?
ማምረቻው።
ማምረቻውን ወይ ጥሬ እቃውን እንግዲህ ከመረጥን በኋላ እሱ እንዳለው እኛ የምንፈልገው content አለ ለ packaging የሚሆን፣ so ጥሬ እቃው ጋር አለ fit ያደርግልናል። ጥሬ እቃውን መረጥን። ቀጣይ የሚሆነው አንተ እንዳልከው ለ test ያው lab scale ኦችን የተጠቀምን፣ ከዛ ግን ወደ ምርት ለመግባት ማሽኖቹ ያስፈልጋሉ። So ለ prototype የተመደበልን ብር ሙሉ ማሽኖችን ለመግዛት አይችልም። So እኛ ጋር ያለው ምንድነው? ያለን ልምድና እውቀት አለ፣ ሰዓት አለ። So እሱን ነገር ምንድነው ያደረገው? Collaborate አድርገን መስራት የምንችላቸውን፣ በራሳችን ዲዛይን ማድረግ የምንችላቸውን ማሽኖችን ነው ለመስራት እየሰራ ነው። እነሱ እዚህ ጋር የምታያቸው ሁሉ ወይም ቪዲዮ ላይ መጀመሪያ ላይ ሲታይ የነበሩ ማሽኖች ከቢታሩ ውጪ በእኛ develop የተደረጉ ናቸው።
Okay፣ ዳይሬክተራችን አብዱረሺድ አብዱ እንግዲህ ቪዲዮውን ያሳየንና እዛው ላይ ማሽኖችን እያየን ውይይት እናደርጋለን። እዚህ ጋርም የተቀመጡ ነገሮች አሉ፣ ምን ምን ናቸው የሚለውን ነገርም እያነሳን
በዚህ አጋጣሚ እንግዲህ ለቴክኖሎጂ ሰው ፕሮግራም ያዘጋጀ ነው የራሳችን product አለ።
ለቴክኖሎጂ ሰው እንግዲህ የመጣልን ስጦታ አለ። ቆየት ብለን እናሳያለን። እንግዲህ screen ኣችን ላይ የምንመለከተው ከመጀመሪያው ጀምሮ ነው ያለው። ማሽኖችንም እዚሁ ላይ እያየን አብራሪልን።
መልካም። የመጀመሪያው process እንግዲህ የሚሆነው ጥሬ እቃው ከመጣ በኋላ የመፈጨቱ ነው። So መጀመሪያ ላይ ያለው process pulping process ይባላል። ወይም ደግሞ ዝርጉን sheet ለመስራት የምንጠቀምበት ለወረቀት ጥሬ እቃ የሚሆነው pulp ኡን የምናገኝበት process ነው። So እሱ ጋር ምን አይነት method እንጠቀማለን? Thermal የሆነና pressure ኦች እንጠቀማለን ወደ እሱ form እንዲመጣ። So ቀጣዩ ደግሞ የሚሆነው ይሄንን pulping stage ኡን አልፈን pulp ኡን፣ የዛኛውን product pulp ኡን ካገኘን በኋላ ይሄ sheet formation ወይም ደግሞ እንደዚህ አይነት sheet ኦችን ማግኘት፣ raw የሆኑ sheet ኦችን ማግኘት ወይም መጋገር የሚባለው stage ነው። So እሱን ከጨረስን በኋላ ቅድም ስታዩት እንደነበር pressing ማሽኑ ላይ ፕሬስ መደረግና ማድረቁ stage ላይ ነው። So ደርቆ ፕሬስ ተደርጎ ዲዛይን ላይ ነው ዲዛይን ሳደርግ የነበረው። Sheet ን ካገኘን በኋላ ልክ ዲዛይኖቹን በምንፈልገው ዲዛይን አድርጎ ልክ እንደምታያችሁ ከጀርባ ያሉ ይሄ እነዚህ raw sheet ኦቹ ናቸው።
Raw material ኦች ናቸው፣ ከዳጉሳ እና ከተለያዩ ነገሮች።
Raw material ናቸው። ከገለባዎቹ፣ ከዳጉሳ ገለባዎቹ፣ ከስንዴ ገለባ፣ ገለባ የአጃንም ጨምሮ ብዙ ገለባዎች እንጠቀማለን። እንደዚህ አይነት sheet ኦች፣ ዝርግ sheet ኦች ከተሰሩ በኋላ ነው እንግዲህ ወደዚህ color print ም በ color print እንደዚህ የ gift card ኦች ለሰርግ የሚሆኑ፣ ለመጻፍና ለደብተር ሽፋን የሚሆኑ ካርዶች እንደዚህ ያሉ። ከዛ ደግሞ ለሻማ ማሸጊያ፣ ለኤሌክትሮኒክስ እቃ ማሸጊያዎች፣ shopping bag ወይም ደግሞ ዘንቢል bag የምንለው የወረቀት እነሱ የሚሆኑ
ፕላስቲክም አለ። ይሄ ፕላስቲኩን ስትል ይሄኛውን እንጠቀም ነው።
እነሱ ወደ እነሱ product ኦች ነው እንግዲህ screen ኣችን ላይ ምንም ከጀርባ ያለው የአምፖል ፓኬጅ ነው። ለአምፖል መያዣ የሚሆኑ ፓኬጅ ነው። ከጀርባ ያለው ማሽን ነው መጋገሪያ ወይም sheet formation ማሽን።
ቀጣይ ደግሞ የሚበጠበጥ ነገር እየተመለከተ
So እዚህ ጋር ምንድነው የማምረት ሂደቱ ላይ ያለው ውጋጅ ቆሻሻ አለ። ብዙ ኢንዱስትሪዎች ላይ የሚወቀሱበት ነው። So እሱ ጋር እኛ ምንድነው ያደረግነው? ይሄንን ውጋጅ እሴት ጨምረንበት የግብርናውን ዘርፍ የሚደግፍ የተክል ማዳበሪያ ነው produce ያደረግነው። So ይሄ የተክል ማዳበሪያ በግቢያችን ባለ test አድርገን ነው፣ NPK test ተሰርቶለታል። Further ለሆነ ነገር ግን እየሰራንበት ነው ያለ ነው፣ ወደ ገበሬው የሚደርስበት ነው።
ማሽኖች እዚህ ጋር ደግሞ ይታዩናል። እንግዲህ የተለያዩ ማሽኖች ነው የሚኖሩት እዚህ ጋር። ስለ ማሽኖቹ፣ ምክንያቱም ቴክኖሎጂ ሰው ላይ ስናነሳ ቴክኖሎጂ ነክ ነገሮችን በስፋት እንወያያለንና ስለ ማሽኖቹ እናነሳለን። መጨረሻ ላይ ደግሞ የስራ እድል ፈጠራ ኮሚሽን ሽልማት እየሰጧችሁ ነው።
አዎ።
Okay፣ ስለ ሽልማት እስኪ ንገሩን።
መልካም። በ national ደረጃ፣ በኢትዮጵያ ደረጃ የስራ ፈጠራ ውድድር ነበረ በብሩህ ወይም በስራ ፈጠራ ኮሚሽን ጋር የተዘጋጀ። እሱንን አሸንፈን ያው ሽልማት ከክብርት ሚኒስተር እጅና ከንጉሱ ጥላሁን እጅ ስንቀበል ነው
ምክትል ሚኒስተሩ ጋር።
ስንቀበል የሚያሳየው። እሱ ደግሞ ለእንደዚህ አሁን የመጀመሪያ phase የምንላቸውን product ኦች ልንሰራ ከ customer ጋር የጀመርነው መንገድ አለ። So እነሱን ለማድረግ የሚረዳን
ቀጣይም ደግሞ ሌላ ሰው አይቻለሁ ከባህር ዳር ዩኒቨርሲቲ።
እሱ ጋር ደግሞ recognition የተሰጠን appreciation እና recognition አንድ ላይ ባህር ዳር ዩኒቨርሲቲ ለኛ ፕሮግራም አዘጋጅቶ ነበር። እዛም አሸንፈን plus ደግሞ ለነበርንበት ይሄን ለመጣንበት መንገድ እውቅና ሰጥቶናል።
Okay፣ ቀጣይ ደግሞ የተመለከትኳቸው ሰው የኢዜማው መሪ የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋን ተመልክቻለሁ።
አዎ፣ እንግዲህ ስራዎቻችን የተለያዩ ሚኒስተሮች፣ የኢኖቬሽን ሚኒስተር የቀድሞውና ያሁኑም፣ እንዲሁም ደግሞ የቴክኖሎጂ
ይቅርታ ፎሚያ፣ ስልክ አለን። ስልክ ተቀብለን ስንመለስ ውይይታችንን እንቀጥላለን። ሄሎ፣ ጤና ይስጥልን።
ሄሎ።
ጤና ይስጥልን።
ዮሐንስ ነበርኩ፣ አስገባለሁ ብላኝ ነው ቀጥታ ስርጭት።
እሺ፣ ዮሐንስ ከየት ነው?
ከአዲስ አበባ።
ከአዲስ አበባ። ጥያቄ እንቀበል እስኪ።
እሺ። ሄሎ።
ሄሎ፣ ይሰማናል፣ ይቀጥሉ።
ዮሐንስ ጫኔ ከአዲስ አበባ።
እሺ፣ ይሰማናል አቶ ዮሐንስ።
ከአዲስ አበባ።
እሺ፣ ይሰማናል። ደዋያችን የኛ ድምጽ እየተሰማዎት ከሆነ ጥያቄውን ያቅርቡልን።
አፎሚያን አውቃታለሁ። ዮሐንስ ጫኔ።
እሺ።
አፎሚያን አውቃታለሁ። እሷንም ለማድነቅ ነው በዚህ አጋጣሚ ተጋባዥ እንግዳዋን።
እሺ።
የደዋያችን የእኛ ድምጽ እየተሰማቸው አይመስለኝም። መልሰው ከደወሉ እሳቸው እናስተናግዳለን። አቶ ዮሐንስን ከአዲስ አበባ፣ ሌሎች ደዋዮችም ካላችሁ በ058 226 4975 ላይ ደውላችሁ ሀሎ በሉን። የትምህርት ሚኒስቴሩ ላይ እያወራን ነበረ።
የትምህርት ሚኒስተሩም ያው በተለያየ ጊዜ እንዳልኩ የተለያዩ ሚኒስተሮችም መጥተው ጎብኝተዋል ስራዎቻችንን። ያው ተስፋ ያለው ነገር፣ ደስተኛ እንደሆነ ተስፋ ያለው ነገር እየሰጡን ነው የሚሄዱት። ያው still እንጠብቃለን እሺ ቀጣይ የሚሆነውን። እሱ ነው ያለው ፎቶ ላይ። ከዛ ቀጣይ ላይ ደግሞ የ African Prize ላይ በዚሁ business idea የኛ team African Prize ላይ ኢትዮጵያን በመወከል የኢትዮጵያ ብቸኛው ተወካይ ነው። So ምርጥ 16 ውስጥ ነው ያለነው። Finalist ለመሆን ደግሞ ያው በትጋት እየሰራና የሚጠበቅ team ውስጥ ነው ያለነው።
ስለዚህ ወደፊትም ደግሞ ሌላ prize አሸንፋችሁ እዚህ ስቱዲዮ ላይ መጣችሁ የነበረውን ነገር ታካፍሉናላችሁ ማለት ነው። ተመልካቾቻችን ውይይታችን ይቀጥላል። እንግዲህ ይህ ደግሞ ለቴክኖሎጂ ሰው ተዘጋጅቶ የመጣ ወረቀት ነው። እንደምትመለከቱት በጣም ያምራል። እጅግ ደስ ብሎኛል። አመሰግናለሁ። ጠረጴዛ ላይ ይቀመጣል። እሺ፣ ውይይታችንን እንቀጥላለን። ስለ ቴክኖሎጂዎቹ እናንሳ። መሳሪያዎቹን መስራት ለእያንዳንዱ ነገር ለምሳሌ dryer የሚባል አለ፣ ማቡኪያ አለ፣ መጋገሪያ፣ ማብሰያ ምናምን የሚባል ነገር ተመልክቻለሁና ስለሱ እስኪ ይርጋ።
በጣም ጥሩ። እንግዲህ መጀመሪያ ላይ ስናስብ የነበረን ማለት የነበረብን ችግርም እሱ ነበረ። ማለት እንዲህ በቀላሉ ይሄ system ብዙ ጊዜ ሴክተሩ በ packaging sector ኡ negative impact ኡም ይህ ነበረ። ማሽኖቹ ብዙ ጊዜ ትላልቅ ናቸው፣ massive ናቸው። ውድም የሚሆንበትም አንደኛ ምክንያት ይሄ ነበርና so እሱን ነገር እንዴት እናድርግ የሚል ነበረ በ group መካከል ተነስቶ የነበረው ጥያቄ። Totally ከውጭ ማስመጣት አንችልም በዚህ ሰዓት፣ የነበርንበትም ሁኔታ አይፈቅድምና የወሰነው ውሳኔ ምንድነው? በራሳችን እነዚህ ማሽኖች በ small scale በትንሽ ነገር ሊያሰሩን የሚችሉ ማሽነሪዎችን መስራት ነበረ ያሰብነው። So standard ለየት የሚያደርገን አንደኛውም እኛ አሁን ካሉትኝ system ኦች ወይም ደግሞ ካሉትኝ manufacturing ኢንዱስትሪዎች እኛ በምንችለው መጠን scale ኡን አሳንሰነዋል። Packaging industry ወይም ደግሞ manufacturer ኦቹ የሚጠቀሙት process በጣም ሰፊ ነው። አንድ ወረቀት ለማምረት ወይም ደግሞ ፓኬጁ ካርቶንን ለማምረት የሚጠቀሙት process ብዙ ነው። እኛ ግን እነዛን process ኦች አያስፈልጉ፣ አንደኛም costly ናቸው፣ ሁለተኛ ደግሞ እነዛን ሁላ process ማስኬዱ ማሽን ስለማይፈቅድ basic የሚባሉትን process ኦች ብቻ select አድርገን ለነዛ የሚመጥን በእኛ scale ሊሆኑ የሚችሉ ማሽነሪዎችን መስራት ነበር የወሰንነው። ለዚህ የሚሆን ቅድም ስናያቸው እንደነበረው ቪዲዮ ላይ የመጀመሪያው መፍጫ ማሽን ነበረ። እንደገባን ወደ center ኡ ወደ maker space እንደገባን መጀመሪያ ለ prototype
Center ኣችሁ አሁን የምትሰሩበት maker space ይባላል።
Maker space ባህር ዳር ዩኒቨርሲቲ ፖሊ ላይ የሚገኝ ቦታ ነውና እዛ እንደገባን prototype ኡን ለመስራት መጀመሪያ ስንጠቀም የነበረው በመቀስ ነበረ፣ ገለባውን ስንቆርጥ የነበረው እና tedious እንዲደቅ መድቀቅ ነበረበት እና በመቀስ ነበረ።
እንዲደቅ ማለት ነው።
So በቀን እስከ 20 ግራም ትንሽ የነበረ ስናደቅ የነበረውና ይሄን ነገር ሊያሳድግልን የሚችል ነገር እስኪ ሌላ እንስራ አልነ። So design አደረግን። መፍጫ ቅድም ስናያት የነበረችውን መፍጫ እሷን ሰራነ። ከዛ መቀጠል ደግሞ ያሉትን ማሽን የሚያስፈልጉትን ነገሮች እንደዚሁ ምን ያስፈልገናል በእኛ scale እንስራቸው እያልን ቅድም ስናያቸው የነበሩትን ማሽነሪዎች በሙሉ ዲዛይን አድርገን ሰርተናቸዋል ማለት ነው።
መልካም አፎሚያ፣ እዚህ ጋር ማሽኖቹ ላይ አሁን ምንድነው እዚህ ጋር ይሄን ጥያቄ ማንሳት ሌሎችም ደግሞ ጀማሪ ሀሳብ ያላቸው ብዙ ሰዎች አሉና ሀሳብ ማሰብ የሆነ ነገሮችን መስራት ይቻላል የሚለውን ነገር እውነትም ይቻላል ብለው እንዲያስቡ ስለፈለኩ ነው ይሄን ጥያቄ ማንሳት።
ማሽኖቹ ላይ ያው ያው የመጀመሪያ ሀሳባችን ይሄን ፓኬጁን ማምረት ነበር። ግን ምንድነው ጀማሪ ስትሆን ሁሉም ጋር እጅ መግባት አለበት። ምክንያቱም የምትፈልገው resource ማግኘት አትችልም እንጂ ያኔ ብሩን አግኝተን ማሽኑን እንትን ቢገዛ ለኛ ይቀልልን ነበር። ግን እንደ ጀማሪ ሁሉም ላይ አንተ መግባት አለብህ። So የማሽኑ ላይ እንገባለን፣ እዚህ ጋር test ላይም ደግሞ ገብተን test ኦቹን እንሰራለን። የዚህን የራሱን ኬሚስትሪ ማምጣቱ ደግሞ የራሱ ስራ ስላለው ማለት ነው። ከዛ ማሽኖቹ ጋርም እንደዛ። So እንደ እንትንም ባይሆን ግን ያለንን skill ለመጠቀም ነው ማሽኖቹ ላይ እነዚህ ዲዛይኖቹን። እሱም እንዳለው ደግሞ advantage ኡ ምንድነው፣ የማሽኖቹ ጋር more እኛ familiar ስንሆን redesign ለማድረግ product ኡ ላይ ያለ defect ካለ ማሽኑ ጋር ማስተካከል የምንችለውን ነገር በራሳችን ዲዛይን ማድረግ እንችላለን። So ማሽኑ ከማሽኑ ለመጨረሻ ላይ ከሰራነው በላይ process ኡ እኛን አስተምሮናል። So እኔ የምመክረው ምንድነው ማሽኖቹን መስራቱን ብቻ ሳይሆን በ process ኡ የሚማሩት ነገር ትልቅ ነው።
መልካም ስለ ህትመቶቹ ደግሞ እንምጣ። ከአንድ እንግዲህ ይሄ ነገር ከተሰራ በኋላ sheet paper ኡ ይወጣል። Sheet paper ኡ ወጥቶ በምንፈልገው መልኩ እየቆራረጣችሁ ስታዘጋጁት ነበር። ቪዲዮ ላይም እንደተመለከትነው ጠረጴዛችን ላይም የተለያዩ ወረቀቶች አሉና ስለ እነሱ አንስታችሁ ቀጣይ እንዴት print ይደረጋል፣ ምን አይነት printing ቴክኖሎጂ እንጠቀማለን የሚለውን እናነሳለን። ስልክ አለን፣ ስልክ ተቀብለን እንመለሳለን። Hello፣ ጤና ይስጥልን።
Hello።
ጤና ይስጥልን።
አለን።
አለን፣ እንተዋወቅ።
ፋሲል።
እሺ፣ ጥያቄ እንቀበል።
ዛሬ ያው የጋበዝኳቸው
ደዋያችን ቴሌቪዥን ካለ ራቅ ቢሉልን ወይም ቢዘጉት።
እሺ፣ ራቅ ብያለሁ።
እሺ።
ፋሲል ከባህር ዳር ዩኒቨርሲቲ የ2013 ተመራቂ ነበር።
Okay።
ያው እነ ይርጋ ሁሉም ማለት ይቻላል ጓደኞች ናቸው። ያው ለዚህ ስራ በመብቃታቸው በጣም ትልቅ አቅም ያላቸው ልጆች ነበሩ ልጆቹ።
በጣም ጥሩ።
እና እነሱን ለማበረታታት ነው። አይዟችሁ ጠንክሩ፣ ወደፊት በጣም ብዙ ነገር ይጠበቅባችኋል ለማለት ነው።
እሺ፣ ምስጋና ተቀበሉ። እናመሰግናለን።
አንድ እንደ ጥያቄ እንደምስል ይሆናል። እስኪ ወደፊት ምን አስባችኋል? ይህን ፕሮጀክት ብዙ ከዩኒቨርሲቲ ወጥቶ ስራ አጥ የሚሆኑ ተማሪዎች አሉና በእነሱም ጋር ተያይዞ እናንተ እንዴት እያሰባችሁት ነው? ይህን ፕሮጀክት ምን እያሰባችሁ ነው የሚለው ጥያቄ በዚያው እንዲመልሱልን እስኪ።
እሺ፣ ሌላ ጥያቄ አለ ደዋያችን?
አይ የለኝም።
እሺ፣ ስለደወሉ እጅግ አድርገን እናመሰግናለን። ሌሎች ደዋዮችም ካላችሁ ሀሳባቸውን እንቀበላለን። የቀረን ሰዓትም 10 ያህል ደቂቃ ነው። ፈጠን ብሎ የደወለን ሰው ወደ ፕሮግራማችን ላይ አካተን ጥያቄያቸውን እንመልሳለን ማለት ነው። እንቀጥል። ስለ እንግዲህ ያሉት ወረቀቶች ላይ ነው እያወራን ያለ ነው። ብዙ አይነት ነገር ነው ያለው። የያዛችሁት ደብተር አለ፣ ለኔ የተሰጠ gift አለ፣ የተለያየ ነገር ነው ያለውና ምንድን ናቸው፣ እንዴት fold ይደረጋሉ፣ ይተጣጠፋሉ የሚለውን ነገርም እያነሳችሁ እስኪ ይርጋ።
እሺ ጥሩ። እንግዲህ እንደምትመለከታቸው እነዚህ የተለያየ size አላቸው፣ ውፍረታቸው ማለት ነው። So currently እነዚህ ወረቀቶች ማንኛውንም አይነት ፕሪንተር ይጠቀማሉ መሆን ይችላሉ። እኛ ለጊዜው አሁን ያለነው hand printer ኦች ናቸው። በ hand print የሚደረጉ ፕሪንተሮች ነው። ልክ እንደነዚህ አይነት ጽሁፎችን ከላይ ላይ print ማድረግ እንችላለን ማለት ነው። ከዛ በተጨማሪ ደግሞ ተለቅ ላሉ ልክ እንደዚህ በ size print መደረግ የሚጠበቅባቸው አይነት product ኦች ከመጡ ደግሞ ማንኛውም አይነት Color ይስባቸዋል።
Color printer ይስበዋል።
ማንኛውም አይነት ይስባቸዋልና እያደረግን ያለነው አሁን እንደዚህ ተለቅ ያለ size ኣቸው እንደዚህ አይነት የሚጠይቁ አይነት ሲመጡ ውጭ ላይ outsource እያደረግን print እናስደርጋለን። Print መውሰድ ይችላሉ። ወደፊት ደግሞ የራሳችንን ፕሪንተር ኑሮና customer ን ደግሞ በዛ መልኩ ለማገልገል እያሰብን እንገኛለን።
መልካም አፎሚያ።
መልካም። ከሱ ከጠቀሰው ውጪ laser printer ኦቹንም እንጠቀማለን። አሁን እነዚህ ሀገራዊ የሆነ ዲዛይን ያላቸው ናቸው። ለሰርግ custom የሆኑ ለሰርግ የሚሆኑ ናቸው። So እንደዚህ አይነት ዲዛይኖች ደግሞ በሌዘር እንሰራለን። ይሄ ደግሞ more ወደ ብራናና የሀገራዊ የሆነ ነገር አለ። So እንደዚህ አይነት ነገሮች ላይ interested ለሆኑ ሰዎች በዚህ አይነት መልኩ custom የሆኑ ፓኬጆች ወይም ደግሞ የሰርግ የ business card ኦችም እዚህ ጋር አሁን አሉ። የ business card ኦቹ እንደዚህ በ color print ም እንደዚህ የ business card ኦች አሉ። So እነዚህን interested እንደዚህ አይነት ነገሮች ማሰራት ለሚፈልጉ በዚህ ሰዓትም order መቀበል
እንግዲህ የአርባ ጾም እየተጠናቀቀ የተወሰኑ ቀናት ነው የሚቀረው። የእስልምና እምነት ተከታዮችም ዛሬ ጾማቸውን ጀምረዋል። መልካም የጾም ጊዜ እየተመኘን እንግዲህ ቀጣይ ሰርጎችም ይኖራሉ። የምትፈልጉ ከሆነ በዝግጅታችን ክፍል አማካኝነትም እነሱን ማግኘት ይቻላል። ሌሎችም የ packaging አይነቶች ይኖራሉ ብዬ አስባለሁ። እቃዎችን ፓኬጅ የሚደረግበት ማለት ነው።
እነዚህ ለ industrial ምርቶች የሚሆኑ የማሸጊያዎች ናቸው ወይም ደግሞ መያዣዎች ናቸው። ቅድም screen ኡ ላይ ሲታይ እንደነበረው ለሻማ አምራቾች፣ ለኤሌክትሮኒክስ እቃ መያዣዎች የሚሆኑ ለነሱ ለማሳየት ነው፣ sample ለማሳየት። ከዚህ በተጨማሪ ደግሞ እንደዚህ ለካልሲ እና ለ garment ውጤቶች tag ኦች፣ ለ tag ኦቹና እንደዚህ ደግሞ ለመወጠሪያ ወይም ደግሞ support የሚሆኑት ይሆናል። ከዚህም በተጨማሪ ልክ እንደዚህ ለ shopping bag ኦቹ።
መልካም፣ እንመለሳለን። ስልክ አለን፣ ስልክ ተቀብለን እንመለሳለን። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
ጤና ይስጥልን። እንተዋወቅ።
እሺ፣ ኢሳያስ ከአዲስ አበባ።
እሺ፣ ጥያቄ እንቀበል።
አይ ጥያቄ ሳይሆን ማለት በጣም ባየሁት ነገር ደስ ስላለኝ ነው። በተለይ አፎሚያን አውቃታለሁ እና በአካልም እና ለማድነቅ ፈልጌ ነው። በጣም ደስ ይላል። ከዚህም በላይ እንደምትሄድና አቅም እንዳላት እኔም አውቃለሁ። እና በጣም ነገር ደስ ብሎኛል። አመሰግናለሁ።
አፎሚያ እንግዲህ ያንቺ አድናቂዎች ናቸው ዛሬ በዙት።
Team ኡ ነው actually፣ ለ team ኡ ነው።
ተቀበይ። ሌላ ሀሳብ?
ሌላ ሀሳብ የለኝም። እናንተንም አመሰግናለሁ።
እሺ፣ ደዋያችን ስለደወሉ እጅግ አድርገን እናመሰግናለን። እንቀጥል።
አዎ፣ እዚህ ላይም እንግዲህ የካልሲ sample መወጠሪያም እንግዲህ እያሳየችን ነው ያለችው አፎሚያ። በተጨማሪም ደግሞ የቴክኖሎጂ የተጻፈበት ጽሁፍ አለና ስለሱ የሆነ ነገር ብትይኝ ደስ ይለኛል። ምክንያቱም የሚያምር ጽሁፍ ነው፣ ወድጄዋለሁ። እኔም የ golden color ነው የማየው ወረቀቱ ላይ። እንዴት ይሄ ነገር መጣ?
መልካም። So የዚህ የቴክኖሎጂ ሰው የሚለው ፓኬጅ እቃ የተሰራችበትና እዚህ ጋር ያሳየው የሰርግ ካርዶች የተሰሩበት ተመሳሳይ ነው። በ laser machine የተሰራው center ኣችን ስላለ።
Laser machine ምንድነው የሚለውን ነገር እሱን ነገር
More እንደውም አንተ explain ብታረግ።
ይርጋ።
እሺ፣ laser machine ማለት actually አንተ በመጀመሪያ በ desktop የምትፈልገውን shape ሊሆን ይችላል፣ ጽሁፍ ሊሆን ይችላል። እሱን ነገር ታዘጋጅለትና ለእሱ የራሱ application አለው፣ የሚቀበለው ማሽኑ የሚቀበለው application አለ። በሱ ነው የምሰጠው። So ምንድነው የሚያደርገው? Flame እየረጨ የምትፈልገው ለምሳሌ ጽሁፍ ከሆነ ያን ተከትሎ ይቆርጥልሃል ማለት ነው። ስለዚህ ምንድነው ያደረግነው መጀመሪያ አለው፣ እንትን አለው፣ power አለው፣ መጠን አለው እና እሱን power adjust ማድረግ ትችላለህ።
ወረቀቱን አይቆርጠውም፣ አይጎዳውም?
ለዚህም ብቻ ሳይሆን ለእንጨትም actually ያገለግላል፣ ለብረትም ለምን ያገለግላልና ለወረቀት ሲሆን minimum power አድርገን በዛ ልክ ይቆርጥልናል ማለት ነው። ስለዚህ ጽሁፍ መጀመሪያ ይችን ዲዛይን ሰራናት። ከሰራናት በኋላ በሱ እንዲሰራ ታደረግናት።
መልካም። ከተደወሉ ስልኮች እንግዲህ እንደ ጥያቄ አይነት ነገር ብዙ በርቱ የሚል ነገር ነውና ወደፊት እኔ የማነሳው ጥያቄ የነበረው ወደፊት ምን አስባችኋል የሚል ነገር ተነስቷል። ወደፊት ምን አስባችኋል?
መልካም። በቅርቡ ልክ ቅድም ሳወራው እንደነበረው እነዚህ ባሉን ማሽኖች ወይም ባሉን እቃዎች ምንድነው ያሰብነው፣ እንደዚህ custom የሆኑ የቢዝነስ ካርዶች እንዲሁም ደግሞ የሆስፒታል ካርዶች አሉ። ሆስፒታል ካርዶች ባጆቹ የሚጠቀሙባቸው የትምህርት ቤትና የሆስፒታል ካርዶችን እነሱን ለማምረት በዚህም አሁን ባለን capacity እሱ ጋር ለመድረስ order ኦችንም ተቀብለናል። እሱ level ላይ ነው ያለነው። ወደፊት ደግሞ ምንድነው በ full scale ወይም ደግሞ ሙሉ በማምረት አቅም ለመስራት ከቤት ትሬዲንግ ጋር፣ ቤት ትሬዲንግ ማለት የባህር ዳር ዩኒቨርሲቲ የንግድ ተቋም ነው። እንደዚህ startup ኦችን እኛ የመጀመሪያዎችን ያው እድለኞች ነን፣ ከ business incubation የሚወጡትን የራሳቸው የሆነ company እንዲኖራቸው support የሚያደርግ ነው። እንደ partner ሆኖ የሚሰራ ነው። ከሱ ጋር ያለውን ነገር ጀምረናል። እሱ እንዳለቀ ከዚህ በዘለለ አሁን ካልኳችሁ ከጠቀስኳችሁ በዘለለ ደግሞ ለኢንዱስትሪ ማሸጊያ የሚሆኑትን እንዲሁም ደግሞ ትልቅ እጥረት ነው ብለናል፣ የ packaging እጥረት፣ እሱን የሚፈታ company ሆኖ ለመውጣት
ከፍ እንዲል እንጠብቃለን። መቼም እንደዚህ አይነት ነገር form በሚደረግበት ጊዜ ችግሮች ያጋጥማሉና ምን አይነት ችግሮች ያጋጠሟቸው፣ እንዴት አድርጋችሁ ፈታችሁት?
Okay፣ እሺ፣ ያው ችግሮች አሉብን። በተለይ ደግሞ startup ሆነ በ group የምሰራው ነገር ሲሆን ብዙ ጊዜ ብዙ ችግሮች ይነሳሉ። አንደኛ group ኡን ራሱ የተለያየ ሀሳብ፣ የተለያየ ፍላጎት ይኖረዋልና ከዛ አንጻር እሱን group እንደየፍላጎቱ፣ እንደየሀሳቡ፣ እንደየልዩነቱ ለአላማው ለ group ኡ አላማ ሲባል ያን ሁላ አባላት ጠብቆ ማቆየት፣ በተለይ ደግሞ እኛ የቆየነው ለአንድ አመት ከ2 ወር በላይ ለሆኑ ጊዜያቶች ነውና በዚህን ያክል ጊዜ ውስጥ team ኡን አጠንክሮ ያለምንም ክፍያ just ለአላማው ብቻ ተገዥ አድርጎ ማቆየቱ ትልቅ ፈታኝ ነበረ። እሱም ችግር ነበረብንና ከጌታ ጋራ ተወጥተነዋል። ሌላኛው ደግሞ የነበረብን problem ወይም ደግሞ ጫና ምንድን ነበረ? ከውጭ ብዙ የውጫዊ ጫናዎች ነበሩብን። እንደነገርኩህ ከተመረቅን ከአንድ አመት በላይ ሆኖናል። ቤተሰብ የሚፈልገው ነገር አለ። ስራ እንድንይዝ ይፈልጋሉ። ስራ ይዘን ለነሱ እንኳን ባንጠቅም እንኳን ወርሃዊ ደሞዝ የራሳችን ቤት እንዲኖረን ይፈልጋሉና እሱ ነገሮች ነበሩ። Even የጠቀሙን መስሏቸው፣ በእርግጥም ልክ ናቸው። ስራ አመቻችተው ኑ ከዚህ ስሩ አይነት ጫናዎች ነበሩ። ጓደኛ በቃ ሞከራችሁት፣ ይሄን ያክል ከሞከራችሁት በቃ ወደ ቢዝነስ የማይቆም ከሆነ ተውት አይነት ጫናዎች ነበሩና እነሱን ነገሮች ተቋቁሞ መቀጠል ትልቅ challenge ነበረ። ሌላኛው ደግሞ የነበረብን እንትን ያው እንደሚታወቀው ፋይናንስ ነው። በጀት ብር አልነበረንም፣ ተመራቂዎች ነን። So even ያሉትን ነገሮች በስነ ስርዓት prototype ኡን ራሱን ለማውጣት ትንሽ challenge ነገር ነበረው። ሲቀጥል ብድርም ሆነ ፋይናንስ የምናገኝባቸው መንገዶች ጥሩ አልነበሩም። እንደምናውቀው ለ startup ብዙ ጊዜ ያለው ፖሊሲ ከብድር ጋር ተያይዞ ትንሽ ያስቸግራልና እሱ ነገር፣ ከዛ መቀጠል ደግሞ investor ኦቻችን ብዙ ጊዜ ገንዘባቸውን አይተው wow amazing ምናምን ብለው አድንቀው መሄድ እንጂ trust አድርገው በተለይ አዳዲስ የፈጠራ ሀሳብ ያላቸው ልጆች አይዟችሁ በርቱ ብሎ የማበረታታት፣ ድጋፍ የማድረግ፣ የፋይናንስ ድጋፍ ማድረግ ነገር አልተለመደም እና እሱ ነገሩ አስቸጋሪ ነበር።
እሺ፣ የመጨረሻ ጥያቄ ላድርገውና እንግዲህ የተመደበልን ሰዓትም ስለተጠናቀቀ ሌሎች ጀማሪዎች ፕሮግራማችን ይከታተላሉና ለእነሱ መልእክት አስተላልፈሽ ፕሮግራማችን እንቋጫለን።
መልካም፣ ለእነሱ ያለኝ መልእክት ምንድነው? መስራት እንደሚቻል እኛ ምሳሌ ነን ብዬ አስባለሁ። ምክንያቱም የምንም ይሄ ብዙ ጊዜ የሚነሳው የፋይናንስ ነገር ስለሆነ ግን ያሉ እድሎችን መጠቀም ነው። በመንገድ ደግሞ የሚገጥሙ challenge ኦች አሉ። እኛ mention ስናደርጋቸው ነው ሲነገሩ እንደዚህ ይቀላሉ እንጂ በጣም የተፈተንባቸው challenge ኦች ናቸው። ግን እነዛ ሁሉ መጀመሪያ set ያደረግነው አለ፣ መቅረፍ የምንፈልገው ችግር አለ። እሱን ስናይ ነው የምንበረታው። So እነሱ የጀመሩበትን ምንም challenge ሲገጥማቸው ዞር ብለው ለምን እንደጀመሩ ያስቡ። So ያ ነገር ያበረታቸዋል ብዬ አስባለሁ። ለእኛም የጠቀመን እሱ ስለሆነ ማለት ነው። So ሲደርሱ እንዲያቆሙ እመክራለሁ።
እሺ፣ እንግዶቼ አፎሚያ አንዱዓለምና ይርጋ ደሳለ የቴክኖሎጂ ሰው እንግዳ ስለሆናችሁ እጅግ አድርጌ አመሰግናለሁ። ተመልካቾቻችን፣ እንግዲህ በዛሬው ውይይታችን ከዜሮ ወይም ደግሞ ከምንም ነገር ላይ ተነስቶ ከተፈጥሮ የሚገኙ ጥሬ እቃዎችን በመጠቀም ይህን የመሰለ ስራ መስራት እንደሚቻል እንግዲህ እነዚህ ወጣቶች አስተምረውናል። እጅግ አድርገን እናመሰግናለን። እናንተ ፕሮግራማችን ስለተከታተላችሁ እናመሰግናለን። ፕሮግራማችን በዚህ ይጠናቀቃል። ዳይሬክተራችን አብዱረሺድ አብዱ ነበር። መላው ስቱዲዮ ባለሙያዎች ደግሞ በጥራት ወደ እናንተ እንዲደርስ አድርገዋል። ተሾመ አበበ ፕሮግራም መራው ከተሾመ መልቲሚዲያ ፕሮሞሽን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።